የለውም። የተከታተልከን ነበረ እኮ።
እኮ እየተከታተልኳችሁ ነበር። አሁን በቃ ተከታተልኩ።
ለምን ተከታተልን? አታምናት ካመንክ ለምን ትከታተል?
ከማመን ካለማመን ጋር ምንም እንትን አይደለም።
እኮ ግን ምክንያቱም ልትነግረኝ ትችላለህ?
እኮ እየጠበቅኩሽ ነው።
ከመሄዳችን በፊት እንዴት ለምን እንደተከታተልከን በደንብ ማብራሪያ
አንቺ ለምን ትከታተይ? አንቺ ለምን ትከታተይ? ምን አገባሽ?
እኮ ማብራሪያ እፈልጋለሁ በደንብ።
አያገባኝም ብለሽ ለምን ትከታተይኛለሽ?
ለምን ተከታተላችሁ?
ስለአንተ አይገባኝም። በቃ ሁለቱ መጣላት የለባቸውም።
ስለ ሁለቱ ሁለቱ ይጨነቁ፣ አያገባሽም። ስለ እኔ ካላገባሽ መሄድ ትችያለሽ። ስለ ሁለቱ እኔ ይጨነቃል።
አያገባኝም። ስለአንተ አያገባኝም።
አያገባሽ መሰለኝ። ከዛ እዚህ ድረስ የተንከለከለ ያገባሻል።
አሁን ከመቶ በላይ አይደለም። እሺ ትሄጃለሽ ወይንስ እዚሁ ትቆያለሽ?
አንተ ለምን አትረጋጋም?
እኔ ከሄድኩኝ የምትገቢበት ነው የምታውቂው ሩታ። ስለዚህ እንሂድ እያልኩሽ ነው።
እንዴት ማለት?
እያስፈራራት ነው።
አልገባኝም።
እያስፈራራት ነው። አብርሽ መጀመሪያ ተረጋግተን እናውራ። ይኸውልህ ስለተጫጫውን አይደለም፣ ተረጋግተን አዎ፣
ሆቴል ነው ያለ ነው አይደለ?
እኮ ይኸውልህ፣ ቆይ ቆይ ቆይ፣ ይኸውልህ እዚህ እንደፈለግ የምትጮህበት ቤት አይደለም። እሺ ያው ማንንም ሰው disturb ማድረግ አልችልም። ቀስ ብለህ ማውራት የምችል ከሆነ ቀስ ብለህ እናወራለን። ሰምተኛል? ቀስ ብለህ ማውራት ከቻልክ
አንቺ ምንም ካልተመለከታት ለምን መጣች? አንተስ እሺ እሷን ብለህ እሷ ለምን መጣች?
እኔ ላውራ።
ሩታ ለምን መጣች?
ቀን ሙሉ እየጠበቅኩሽ ነው።
ለምን ጠበቅከኝ?
ይበቃሻል። እስከዚህ ሰዓት ይበቃሻል።
ለምን መጣች? ለምን መጣች? ምንም ካልተመለከተች
ለምን ጠበቅከኝ? ይኸውልህ እኔ እኮ ያንተን መቁጠር አለብኝ እንዴ? የለብኝም።
መሽቷል፣ እንሂድ እያልኩሽ ነው።
መሽቷል። 7 ሰዓት ሆነ እንዴ?
ኧረ ገና እኮ ነው ማለት አሁን
ታስታውሳለህ? እኔ ወደኋላ መመለስ አልፈልግም።
አንድ ሁለት ብለን ወደ ቤት የምንገባው።
7 ሰዓት እኮ አይቻትም።
ዳኒ ምኞቱ ሊሳካለት ነው መሰለኝ። ሩታን በመጨረሻ በእጁ ሊያደርጋት ነው። ሩታ የዳኒን ቂጥቂጥ እየሄደች ነው ያለችው። የማይሆን ነገራቶችን እየሰራች ነው ያለችው። አሁን ዳኒ በጣም ደስተኛ ነው። የሚፈልገውም ይሄንን ነው፣ ከሩታ ጋር መሆን ነው፣ ከጽጌ ጋር አይደለም። So ዳኒ ህልሙ ሊሳካለት ነው። አብርሽ ሊያለቅስ ነው ይመስለኛል፣ ዝም ብዬ ሳስበው ማለት ነው። እና ሩታ የዳኒን ቂጥቂጥ እየሄደች ነው። አብርሽን አያገባህም እያለች ነው። መጥፎ መጥፎ ነገር በሷ ማይጠበቅ ነገር እያደረገች ነው ያለችው። አብርሽ ማልቀሱ ነው። የምር የምታደርገው ነገር በጣም እየደበረኝ ነው ያለው ማለት ነው። ከትላንትናውን ቪዲዮ ጀምሮ ማለት ነው። እና አብርሽን እንደዚህ በሰው ፊት እንደዚህ ማውራት በ prank ቢሆን ራሱ እንደዚህ ማለት አልነበረባትም። እና prank ነው ግን ለ prank ይሄንን ያክል ርቀት መሄድ አልነበረባቸውም እንደኔ ማለት ነው። እንዴ prank አንድ prank በቃ ከተደረገ ተደረገ። ግን ለ prank እልህ ተይዞ ይሄንን መንገዱን ለመሄድ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ሰዎች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው መግቢያ ላይ እንዳያችሁት ሩታ ዛሬ ሆቴል ሄደች ማለት ነው ከዳኒ ጋር። በዛ ሰዓት ምን ልታረግ ሄደች ማለት አብርሽ እየተከታተላት ነበር፣ ሄዶ ደረሰባት። አብርሽ እኮ የምር እንትን ቢሆን ማለት መጥፎ ክፉ ቢሆን ቤት ገብቶ በሩን ቢዘጋባት የት ትሄዳለች? ምን ታመጣለች? ማለት የት ትሄዳለች? ከወንድ ጋር እንደዚህ እየሆነች ማለት ነው። ከዛ የት አደርኩኝ ትላለች። የምር አንዳንዴ የምንሰራውን ነገር ብናስታውል ባይነኝ። ያኔ prank መሆኑን ስላወቅኩ ነው ይሄንን ያልኩት። አሁን እሷ ለ prank እልህ ይዟት ነው ይሄንን ርቀት ሁላ ሄደችው። ይሄንን ርቀት ሁላ ሄደሻል ብሎ ቤት እሱ እንዳለውም ቤት ከገባው አትገቢም ካላት የድሮ አባቶች እንደዚህ ነበር የሚሉት እናቶቻችን፣ ወይ ገበያ ላይ ካመሹ ወይ የሆነ ቦታ ሄዶ ካመሹ ዛሬ ቤቴን አትገቢያትም እንደዛ ነበር የሚሉት። አስታወሰኝ ማለት ነው። እና እንደዛ ቢላት የት ትሄዳለች? ሴት ልጅ ናት። እና አንዳንዴ ተው ግን ተው ሩታ ግን ተይ፣ ተጨማልቀሻል። የምር እንደዚህ ነገር አትስሪ ተይ። Comment ታነቢያለሽ ግን ንቀት ይመስለኛል። የምር አንዳንዴ ለተመልካችም ክብር ኑርሽ። ተመልካች በጣም ስለሚወድሽ ነው የሚከታተልሽ እንጂ ተመልካች ከዞረብሽ በአንድ ቀን subscribe ሽን አንስቶ ይወጣል። የምር ሀበሻ አንዴ ከጠላሽ ጠላሽ ነው፣ ከወደደሽም ወደደሽ ነው። አብዛኛው ሀበሻ ማለት በቃ ስንወድም ከልባችን ነው፣ ስንጠላም ከልባችን ነው። እንደ አረቦች አይደለም። እና አረቦች ማስመሰል ምናምን ይችላሉ። ምን ነበሩ ሌላ ሞሮኮ እንደዛ በሰራተኛም ስታዩ አብራ ከሰራተኛ ጋር የምትሰሩ ሰዎች አይታችሁ ከሆነ በቃ ሀበሻ ኮስታራ ነው። ከወደደም የእውነት ነው የሚወዳችሁ፣ ሲሰራም የእውነት ነው የሚሰራው። በቃ እኔም በራሴ ያየሁን ነገር ስለሆነ ማለት ነው። እኔ ከአረቦች ጋር እውነት ለመናገር ምላስ እንደዚህ ምናምን የለብኝ። በቃ ስራዬን ሰራለሁ፣ ኮስተር አልኩኝ፣ ይወዱኛል፣ ወዳቸዋለሁ፣ አለቀ። የውሸት ግን ሌላ እንትን ዜጎች አይታችሁ ከሆነ በምላስ ብቻ ነው የሚወደዱት ማለት ነው። እና እንደኛ አይደለም ልላችሁ የፈለግኩት ሀበሻ ከጠመደሽ ይጠምድሻል ለማለት ያክል ነው። ሩታ ሲገለበጥ በአንዴ ነው የሚገለበጠው እውነት ለመናገር እና እንደወደደሽ እንደሰቀለሽ አውርዶ ነው የሚፈረጥልሽ ማለት አውርዶ ይጥልሻል እና ሁሌ እንደተሰቀልኩኝ እሰቀላለሁ አትበይ። መውረድም መውደቅም አለ እና አንዳንዴ አብዝተን ስንወደድ ምናምን የሆነ የሆነ ነገር እንመስላለን ለሰዎች፣ የሆነ አይደለ የሆነ ፍጡር ምናምን እንደዛ ነገር የሚያደርገን ነገር ከኛ በላይ ማንም የለም ምንለው ነገር አለ ሰው ስንሆን ማለት ነው። So ልልሽ የፈለግኩት ነገር ምንድን ነው? Comment አንብቢ፣ የሰውን ስሜት ተረጂ፣ ከኔ ምንድን ነው የሚፈልገው የሚለውን ነገር ተረጂ። የመጣልሽን ነገር ብቻ አንቺ ስሜትሽን ብቻ ይዘሽ አትጓዢ። እንዴ እኔ ተመልካቾቼ ምንድን ነው የሚፈልጉት? እኔ ምን እንደሆን ነው የሚፈልጉት? የሚወዱኝ ሰዎች ምንድን ነው ከኔ የሚፈልጉትን ብለሽ እንትነቲም እንዴ comment ኡ አጠቃላይ ተቃውሞ ነው። አንድም አንቺን የደገፈ comment የለም። ከዚህ ነገር ውጪ፣ ከዚህ ነገር ውጪ ነው። በትላንትናው ቪዲዮ፣ ከትላንት ወዲያም በዚህ በአራቱም ቪዲዮ አንቺ ላይ ነው እየፈረዱ ያሉት። ስለዚህ የኒቀት ይመስለኛል አሁን እንደዚህ ምስር ምን አመጣሉ ነው። ለነገሩ ዶራን ነው እና እንደምንወድሽ ብናከብርሽ እና ለተመልካች ክብር ይኑርሽ፣ ምሰሪውን ነገር ተጠንቀቂ፣ የማይሆን ውስጥ አትግቢ እላለው። ያው ስለምንወድሽ ነው ይህንንም የተናገርኩት እንጂ ሌላ ነገር አይደለም። እና comment ስላየው ነው። Commentator ኦች አጠቃላይ ተቃውሞ ነው። የዛሬውን እንትን የደገፈም የለም፣ የሰሞኑን አጠቃላይ ማለት ነው። አጠቃላይ ተበላሽተሻል ነው። ያንን ነገር ደግሞ አስተካኪ እንጂ ለተመልካች ክብር እኖራችሁ እላለሁ። ምንሰራውን ነገር ማለት በቃ ለሰው የሆነ የሚያስጠላ ነገር ባንሰራ፣ የሆነ ሰው ምን ቢያንስ ቪዲዮን ከለቀቃችሁ ከግማሽ በላይ ሰው ሀሳቡን ካልተቀበላችሁ ለምንድን ነው ደግማችሁ የምትሰሩት? የሚቀበላችሁ ሊኖር ይችላል፣ ግን ያ ሰው ሁላ ካልተቀበላችሁ ለምን ቪዲዮን ትደግሙታላችሁ? ለምን ትፖስቱታላችሁ? ማለት ትክክል እንዳልሆናችሁ ሰው እየነገራችሁ ለሰው ክብር ቢኖራችሁ አትፖስቱትም ነበር። የሆነ ሰው ቪዲዮ ይሄ ነገር ይሄን ነገር እንደዚህ ነው ከተባለ ወጥቶ ይቅርታ ጠይቆ ያንን ቪዲዮ እስከ ማንሳት ድረስ የሚደርሱ YouTuber ኦች አሉ። ያኔ ለሰው respect ያላቸው ማለት ነው። እና እናንተ ደግሞ በቃ ከዚህም በፊት የሰራችሁ ድራማ እንዳለ ሆኖ ያንንም ድራማ ሽምጥጥ አደረጋችሁ። በቃ የሆነ እውነት አስመስላችሁ ያ ድራማ ማለት ነው። ጽጌ ባለፈው 300K ስታከብር አምልጧታል። እኔ ሰምቻለሁ። እናንተን ካገኘን በኋላ ምናምን እያለች ነበር እና በቃ ስለዚህ ለተመልካች ክብር ይኑራችሁ ነው የምለው። ሌላ ነገር ምንም አልልም። ለእኔም ለቤት አዲስ ሰው ናችሁ፣ like፣ subscribe፣ share ም አድርጉ። ያላችሁን ሀሳብ ደግሞ comment ላይ አስቀምጡልኝ። ላላህ ብዬ ሁላችሁንም ሁለታችሁን አላልኩም። እነማን ናቸው ሁለቱ? አብርሽና ሩታ በጣም ነው የምወዳቸው። እነ ጽጌም ዳኒም አሁን አሁን ይመቸኛል ንግግሩ፣ በመሀል በመሀል የሆነ የሚያደርጋት act ምናምን ትመቸኛለች እውነት ለመናገር። እና እንደዛ ነው የምላችሁ። ሁላችሁንም ወዳችኋለሁ ለማለት ያክል ነው። Like ማድረጋችሁን አትርሱ። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።